በፊልሙ ዓለም የምናውቃት፣ በጣም ብዙ በርካታ የሚገርሙ ሲኒማዎችን የሰራችው፣ ከተወዳጁ ፊልም ተዋናይ ብራድ ፒት ጋርም እንዲሁ በትዳር ነበረች የተወሰነ ዓመታት። አሁን ተለያዩ። በኋላ ላይ እንግዲህ አብረው የጀመሩትን ፕሮጀክት በኢትዮጵያ እስከ መቆም ደረሰ። እሱም ላይ ምን ይሰራ የሚለው ላይ ለማውራት፣ ከዛ ውጭ ደግሞ ምናልባት አሁን እንደሚሉት ከሆነ ብዙዎች የዛሃራን ቤተሰቦች ለዛሃራ ደግሞ ሀገሯንም እንዳትረሳ የማድረግ ነገር ነበረ። በትላንትናው የላሊበላ ቆይታዋ ግን በጣም ከመመሰጧ የተነሳ ምናልባት ላሊበላ ላይ የመኖር ፍላጎት ሁሉ ሊኖራት ይችላል የሚል ግምት ሁሉ እስከ መውጣት ደርሷል። አንጀሊና ጆሊ እንግዲህ ድንገት ነው የመጣችው ወደ ኢትዮጵያ። ልትሰራቸው ያሰበቻቸው የተለያዩ በተለይ ከህፃናትና ከሴቶች ጋር በተገናኙ ፕሮጀክቶችን፣ ሀሳቦችን የመደገፍ፣ ምናልባትም ከአሁን በፊት ዛሃራ የሚባል የህፃናት ሆስፒታል የመገንባት ሀሳብ ነበር። እሱንም ዳር የማድረስ እና በአጠቃላይ ግን ጥሩ ስሜት ላይ ነበረች። በጣም የሚገርምሽ ዛሃራ ሙሉ ቤተሰቡና እሷ ያው የተለያየችው ከብራድ ፒት ጋር አንድም በልጆቹ የተነሳ ነው። በግል ጀታቸው እየሄዱ ብራድ ፒት ጠጥቶ ሞቅ ይለውና ከዛ አንጻር እንግዲህ በላሊበላ በነበራት ቆይታ በኢትዮጵያ አበሻ ቀሚስ፣ በባዶ እግር፣ በቤተ ማርያም ጸሎት አንድ ሌሊት አሳልፋ ነው ወደዚህ የመጣችው እና ብዙ ሁኔታዎቿን ለሚጠረጥሩ ምናልባት ይሄ የመንፈስ ማረፊያ ነገር የለም። አዎ።
በጣም መረጋጋትን ማለት ከቅርብ ጊዜ ጀምሮ ነው። ይሄ የሆሊውድ celebrity ዎች ወይም ታዋቂ ሰዎች የሚኖራቸው አይነት attention የሚይዙት እንደዚህ አይነት የለም። የለመድነው የካሜራ ጋጋታ ከእነዚህ አይነት ነገሮችን ርቃለች አንጀሊና ጆሊ እና more of የግል ህይወቷ ላይ፣ መንፈሳዊ ህይወቷ ላይ፣ ልጆቿ ላይ ምናምን ነው አሁን እያተኮረች ያለችው። Lately እንደውም ረጅም ጊዜ ሆኗል እንደዚህ public media ላይም በአሜሪካ ነገር celebrity media ላይም ታይታ አታውቅም እና አሁን ደግሞ ወደዚህ መምጣቷ የበለጠ ያን ነገር የሚያጠናክረው ነው።
በጣም የሚገርምህ ከዚህ ወደ ላሊበላ በአቢሲኒያ flight ነው የሄደችው። ካፒቴን ሰለሞን ናቸው የወሰዷት እና እንግዲህ እንፈላልጋቸዋለን። ምናልባት እውነት ከሆነ እንዴት ነበረ ያደረጉት ቆይታ የሚለውን ዝርዝር መረጃ ደግሞ እንሰማለን ብለን እናስባለን።